አንተ ባትደርስልን ኖሮ እዛው ከርመን ነበረ።
ምን አድርጋችሁ ነው የታሰራችሁት? እኔን ሳታማክሪ ምንም ነገር አታድርጊ ብዬሻል ነበር። ምን ስትይ ወንጀል ውስጥ ገባሽ?
ይቅርታ ዝና።
አይ ይቅርታ አትበይኝ። ይቅርታ ዝም ብሎ ተራ ነገር አይደለም። ምን አድርጋችሁ ነው የታሰራችሁት?
እነ ብሩክ ቤት ሄደን ነበረ።
ምን ልታደርጉ ሄዳችሁ? ምን ልትሰሩ ሄዳችሁ? ብሩክና ልጁ ከሀገር ወጥተዋል አይደለ? ምን ልታደርጉ ነው እዛ ሄዳችሁ?
መጣ ነበረ።
ልንሰርቅ በይ። ከዛ የሰው ቤት ገብታችሁ ፖሊስ ያዛችሁ።
ነው የተሸፋፈንከው። በዛ ላይ በጣም ተናደሃል።
ሲመጣ እንደውላችኋለን ብለዋል። ስለዚህ እንጠብቃቸው።
ቸኮልኩ ሞገስ፣ በቃ ቸኮልኩ።
አትጓጉ። ብናገኛቸው ራሱ አላቀም ሊል ይችላል፣ ወይ ደግሞ ሌላ ሰው ሊሆን ይችላል።
ተስፋማ አልቆርጥም። አባቴን አልፈልገውም፣ አውጥቶ ነው የጣለኝ።
መቶ ቆይ እናግተዋለን ያሉ ሰዎች ምን ላይ ደረሱ?
ከታተሉት ነበረ። ምን እናድርገው እያሉ ያለ ነው። እኔ በፖሊስ የተያዝኩት ብዙ ጊዜ ደውለው ነበር።
ግን ዝና ትእዛዝ ሳይሰጥ ምንም አልወስንም ማለት ነው።
ዝና ራሱን ስቶ በመንገድ ላይ ወድቆ ይገኛል። ማንም የደረሰለት ሰው የለም አለኝ የሚለው የእሱ ግብረ አበሮች ማህሌትና ኤፍራታ ነበሩ። እነሱም በስርቆች ተይዘው በእስር ቤት ተወርውረው ይገኛሉ ማለት ነው። እንደዚሁም ደግሞ ተምግሞ ተነስቶም እንግዲህ ሉላ የንስ ያለችው አትለቃትም፣ የሞገስን እናት ቤት ጠቁሙኝ እያለ ይገኛል ማለት ነው። ሰላም ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦች ሁላችሁም በያላችሁበት ዓለም ዳርቻ ሰላማችሁ በዘት ተረፍረፍ ይበልኝ እያልኩኝ ለቻናሉ አዲስ የሆናችሁ እንደተለመደው subscribe በማድረግ ቤተሰብ የሆኑ ነባሮችም like እያደረጋችሁ ሀሳብ አስተያየት ለምትሰጡ ከልብ አመሰግናለሁ። ምሳሌ ድራማ ነው፣ በጣም ደስ የሚልና አስተማሪ ድራማ ነው። እንግዲህ በዛሬው ዕለት የማሳያችሁ በመሀል ቪዲዮ ላስገባላችሁ እችላለሁ ወይም መጨረሻው አስገባላችኋለሁ። እስከ ፍጻሜው ድረስ አብራችን ቆዩላችኋለሁ ማለት ነው። እንግዲህ በዛሬው ዕለት ዝና ሉላን እደርስባታለሁ የትም አታመልጠኝም ብሎ እንደዚሁም ደግሞ መሀሌትንና ኤፍራታን እስር ቤት ናቸው ያሉት እነሱን አስፈታለሁ ብሎ ተፍተፍ እያለ ባለበት ሰዓት እንግዲህ ሉላ ራሱን ክፉኛ መታ ስለፈነከተችው ራሱን ስቶ በመንገድ ላይ ወድቆ ይገኝ ነበርና እንግዲህ ከብዙ ቆይታዎች በኋላ እንደምንም ብሎ ተነስቶ ማለት ነው። ተነስቶ እንግዲህ ሉላን ሊያገኛት አልቻለም። ምክንያቱም እሱ መንገድ ላይ ራሱን ስቶ ቆይቷል ስለሆነ፣ ስለዚህ እሷ የደረሰችበት ትደርሳለች ማለት ነው። ነገር ግን ያው አንድ አማራጭ ሄደው ኤፍራታንና ማህሌትን ማስፈታት ነበረ። እንግዲህ እነሱ ዋስ ሆኖ ሄዶ አስፈትቷቸዋል ማለት ነው። እንደዚሁም እንግዲህ እነሱን አስፈትቶም ድጋሜ ምን አጥፍታችሁ ነው የታሰራችሁት? ለእኔ ሳታማክሩ ምንም ነገር እንዳታደርጉ ብዬ አላልኳችሁም ወይ እያለ እየጠየቃቸው ይገኛል። እነሱ እንግዲህ አይ ምንም አላደረግንም፣ ምንም እኮ አላጠፋንም ሲሉ እውነቱን ተናገሩ፣ እኔ ዝና ነኝ፣ እኔ መዋሸት አትችሉም እያለ እያቅራራ ይገኛል ማለት ነው። እንግዲህ እነሱም ብሩክ ቤት እንደሄዱ ኤፍራታ ትነግሯለች ማለት ነው። ምን ልትሰሩ ሄዳችሁ ሲልም እንግዲህ ይጠይቃል ማለት ነው። ማህሌትም ቶሎ ብላ ከዛ ያልወሰድኩት የኔ እቃ ነበረ እሱን ልወስድ ነበር የሄድኩት በማለት ትሏለች። እሱም አትዋሺ፣ እቃ ልትወስጂ ሳይሆን ልትሰርቂ ነው የሄድሽው፣ ሌቦች ለስርቆች ነው የሄዳችሁት በማለት ይላችኋል ማለት ነው። ስለዚህ እነሱ ምንም ያው ትክክለኛውን ነገር ስለሆነ የነገራቸው ምንም ነገር ሊመልሱለት አልቻሉም እና ያው አዎ ብለው ነው የመለሱለት ማለት ነው። እና ስለዚህ አሁን አንድ ነገር እንድትተባብሩኝ እፈልጋለሁ በማለት ነው ያላቸው። እነሱም ሁሉም ያልከው ነገር እንተባበርሃለን፣ አንተ እኮ ባትደርስልንና አንተ ባታስወጣን እኮ እዛ እስር ቤት ውስጥ እኮ ለሶስተኛ ቀናችን ልናድር ነበረ፣ እስር ቤት ውስጥም ልንበሰብስ እንችላለን በማለት እንግዲህ እናመሰግናለን እያሉት ይገኛል ማለት ነው። እሱም ምስጋናችሁን አልፈልግም፣ ነገር ግን አንድ የምትተባበሩኝ ሁለታችሁም የምትሰሩት ነገር አለ በማለት ነው እያመጣላችሁ ማለት ነው። እሱም እንግዲህ የሞገስን እናት ቤት እንድትጠቁሙኝ እፈልጋለሁ። የትም ሊያደርጋት አይችልም፣ በዚህ በከተማ ውስጥ የለምና፣ ስለዚህ ምንም አማራጭ የለውም። ትክክለኛ እናቱ ቤት ነው የሚወስዳት። ስለዚህ እናቱ ቤት ቀጥታ ትወስዱኛላችሁ በማለት ይላቸዋል ማለት ነው። እነሱ ግን ምንም ምርጫ የላቸውም። የእናትየዋን ቤት ባያውቁም ሰዎች ጠይቀንም ቢሆን እንጠቁመዋለን በማለት እንግዲህ ማህሌት እሺ ብላ ተስማምታለች ማለት ነው። ኤፍራታም እንግዲህ አይ በቃ እናንተ ከተስማማችሁ እኔ በጣም ስለደከመኝ ወደ ቤት ሄጄ ማረፍ አለብኝ በማለት ስትል የትም አትሄጂም፣ እዛ ሄደሽ ምን ልትሰሪ እንደሆነ ምን ይታወቃል፣ አትሄጂም፣ የሚሰራው ነገር አብረሽን ነው የምትሰሪው በማለት ይላታል። እሷ እንግዲህ በመፍራት እሺ በቃ አብሬያችሁ ሄዳለሁ በማለት ትስማማለች ማለት ነው።
እንዲሁም እንግዲህ ዳጣና ሞገስም ደግሞ ሞገስ የዳጣን ቤተሰቦች እያፈላለገ ይገኛል ማለት ነው። አብረው ቁጭ ብለው እየተጫወቱ ነበረና እሱም እነኚህ ሰዎች ታሰሩ አይደለ ወይ እንኳን ታሰሩ የታባታቸው እያሉ ይገኛሉ። ግን መፈታታቸውን አልሰሙም ማለት ነው። እንግዲህ ሉላ ምን ደረሰች እያለች ዳጣም ሞገስን እየጠየቀችው ትገኛለች ማለት ነው። እሱም ያለችበትን ቦታ አልነገረችኝም፣ ነገር ግን ራስህን ጠብቅ ብቻ ነው ያለችኝ በማለት እንግዲህ ይነግራታል ማለት ነው። እቺ ልጅ ብቻዋን እንዴት ነው የት ነው ልታርፍ የቻለችው? ማረፊያ እኮ የምታርፍበት ሰው የላትም። ነገር ግን ይሄ ሰውዬ አሁንም ታገኛት አይለቃትም በማለት እንግዲህ ሞገስም የራሱን ጥርጣሬ የት ነው የምትሆን የምትችለው እኔ እንደማላድናት ስላወቀች ወደ ሌላ ቦታ ሄደች በማለት እንግዲህ ይላል ማለት ነው። ዳጣ መልሳ ሁለተኛ ጊዜ ለድጋሜ አንተን እንግዲህ ሌላ ነገር ውስጥ መክተት አስፈልግም ስለሆነ ለዚህ ነው ወደ ሌላ ቦታ ያረፈችው በማለት ትመልስለታለች ማለት ነው። ነገር ግን እንደዚህ እየተጨዋወቱ እያወሩ እያሉ በመሀል አዲስ ስልክ ይገባል ማለት ነው። አዲስ ስልክ የማን ነው በማለት እንግዲህ ይጠራጠራሉ። ወይ ዝና ይሆናል ወይ ደግሞ ሉላ ትሆናለች። ሌላ አዲስ ስልክ ማን ነው የሚደውለው? ወይ ደግሞ የአንቺን ቤተሰቦች ካገኘን እንደውላለን ያሉት ሰዎች ይሆናሉ በማለት እንግዲህ ስልኩን አንሳው አንሳው በቃ ሉላ ትሆናለች ስትለውም እንግዲህ ስልኩን ሲያነሳው እንደዚሁ ሉላ ሆና ተገኝታለች ማለት ነው። እንግዲህ ምን ላይ ምን ደረስክ፣ እንዴት ሆንክ፣ ያ ሰውዬ ያዘኮይ እያለች የው ለሱ እየተጨነቀች ትገኛለች ማለት ነው። እሱም እንግዲህ ለእኔ አትጨነቂ፣ አንቺ ምንነሻለሽው? ለእኔ የምትጨነቂ ከሆነ ነይና አንድ ቦታ እንሁን፣ ለእኔ እኔን ለአንቺ ነው እንጂ የምጨነቀው አንቺ ለእኔ አትጨነቂ፣ ስለዚህ ነይና እኔ ጋ ሁኚ በማለት ይላታል ማለት ነው። እሷ ግን አይሆንም፣ እኔ አንተ ጋር አልሆንም፣ ድጋሚ አንተን ሌላ ችግር ውስጥ ላስገባህ አልፈልግም፣ ራሴም ሌላ ችግር ውስጥ መሆን አልፈልግም፣ ለትንሽ ጊዜ ራሴም ማግለል ፈልጋለሁ በማለት ነበር የመለሰችለት ማለት ነው። እንግዲህ እሱ ከእሱ ጋር እንድትሆን ፍላጎት ነበረው። እሷ ግን ፍላጎት የላትም ማለት ነው። ለጊዜ ራሷ ማዳመጥ እንደምትፈልግ ነው የሚያሳየው ካነጋገሯ። እንደዚሁ እንግዲህ ራስን ጠብቅ እባክህ፣ እናትህንም ቦታ ቀይርላቸው ነው ያለችው ማለት ነው። ምክንያቱም ያው በእናቱ ቤት ነው የሚወስዳት ሌላ የትም አይወስዳትም ብሎ ስለሚያስብ እናቱን ያጠቅበታል ብላ ስላሰበች ነው ማለት ነው። እሱም እናቴ ወደ ሌላ ሀገር ሄዳለች፣ ለእናቴ አትጨነቂ፣ ነገር ግን ነይና አንድ ቦታ እንሁን ስላት አይ አልችልም ይቅርታ ብላ ነው እንግዲህ ያለችው ማለት ነው። እንግዲህ ካገኘክ ጥሩ አይመጣም፣ ምክንያቱም እኔ ጎድቼው ነው የወጣሁት ነው በማለት የነገረችው። እንዴት ጎድቼው ስትል እንግዲህ ብሎ ሲጠይቃት ራሱን መትቼው ፈንክቼው ነው ለመነሳትም ቀና ሲልም ደጋግሜ ስለመታሁት ለዛ ነው መውጣት የቻልኩትኝ እና ስለዚህ ነገሩ የከፋ ነው በሚሆነው በማለት ትለዋለች። እንግዲህ ሞገስም በጣም ደንግጦ ነበረ። ዳጣም ስልኩን ቀበል ብላ እንግዲህ ጎበዝ ነሽ፣ ጀግና ነሽ፣ እንኳንም መታሽው የጊዜ ጀግና እንጂ የሰው ጀግና የለውም በማለት እንግዲህ እንኳን ደግ አደረግሽው እንደውም በገደልሽው እያለቻት ትገኛለች ማለት ነው። እሷም እንግዲህ እባክሽ አንቺም ራስሽን ጠብቂ እና እያለቻት ትገኛለች። ሞገስንም እንደዚሁ እባክህ ዳጣንም በደንቡ ጠብቃት፣ ማንም የላትም ልጅቷ ምስኪን ነሽ በማለት እያለችው ትገኛለች ማለት ነው። እሱም ችግር የለውም አንቺ ነይና አብራችሁ ብትሆኑ ጥሩ ነው በማለት እንግዲህ ዳጣም ትሰክሳታለች ማለት ነው። እሷም መጨረሻ ላይ እንግዲህ የትም እንዳልሆነች ሆቴል እንደሆነ ያረፈችው ትነግራቸዋለች ማለት ነው። ስለዚህ በቃ ያለሽበትን ቦታ text አድርጊልንና እኔና ሞገስ ከች እንልልሻለን በማለት ነው ያለቻት ማለት ነውና እሷም እሺ በማለት በመጨረሻ ላይ ተስማምታለች ማለት ነው። በቅርቡ እንደዚሁም የዳጣ ቤተሰቦችም እንደሚገኙ ለጊዜው ግን በፊት ከነበሩበት ቦታ ጥቆማ ከደረሳቸው ቦታ ወደ ሌላ ቦታ እንደተንቀሳቀሱ ወይም ደግሞ መኖሪያ ቤታቸውን ሸጠው ወደ ሌላ ቦታ እንደቀየሩ ነው ጥቆማ የደረሳትና ስለዚህ ነገሮች information እስከሚመጡ ድረስ በስልክ እንደተጠብቅ ነው የተነገሯት ማለት ነው። እንደዚሁም ቅድስት እንግዲህ ብቻዋን ቤት ውስጥ ቀርታለች ለጊዜው ማለት ነው። ለጊዜው ግን ዳጣም አብራት ናት ያለችው፣ ሞገስም አንዳንዴ ይሄዳል። ነገር ግን የጋሼ አልጋ ላይ እየተንፈላሰሰች ይህንን የመሰለ አልጋ ትታ ይህንን የመሰለ ቤት ትታ እቺ ማህሌት ልክስክስ ቀረህባት ጋሼ፣ አንተን የመሰለ ባል የትም አታገኝም። ደግሞ ከዚህ ቤት ከወጣች ጀምሮ ምንም የሰው ሰውነት።
የሰውነት መልኳ የላትም ምንም፣ የሰውነት ጣዕሟ ለቋል። በጣም አስጠልቶባታል። ይህንን የመሰለ አልጋ ትታ ጋሼ አንተን የመሰለ ሰው ትታ እያለች እንግዲህ የእሱን ቦታ በእጇ እየዳበሰች አልጋዋ ላይ እውነታውን ጋሼ እኔን ላግባሽ ቢለኝ ምን እለዋለሁ? እሽ እለዋለሁ? እሽ አልለውም። ምን አለበት እንደሱ አይነት ባል ባገኝ፣ ምንኛ ታድሌ፣ ደግነቱ የለማ እንደሱ አይነት ወንድ አልተፈጠረም እያለች ግን ላግባሽ ብሎ ቢጠይቀኝ ምን እለዋለሁ? እሽ እለዋለሁ? አልለውም፣ እምቢ ነው ምለው እያለች ከራሷ ጋር እያወራች ትገኛለች ማለት ነው። ቅድስት እንግዲህ ከብሩክ ጋር ብትጋቡ ይገባሻል። እሱም መልካም ሰው ነው፣ አንቺም መልካም ሰው ነሽ። ለብሩክ ያለሽን ፍቅር በወሬ ሳይሆን በተግባር ያሳየሽ ጀግና ሴት ነሽ ማለት ነውና ለምሳሌ ልክ እንደ እናት ሆና ብዙ ነገር ነው ያደረገችላት ከእናትም በላይ በማለት ይቻላል ማለት ነው። እንደዚሁ እንግዲህ ዳጣም ቅድስትን ሙያ አስተምረኝ እያለቻት ትገኛለች ማለት ነው። እንግዲህ እሷም እኔ ነኝ እንዴ ሙያ የማስተምርሽ፣ ሴት ልጅ እናቷን ነው የምትመስለው፣ ስለዚህ እናቴስ ታስተምርሻለች እያለቻት ትላለች። እሷም እናቴ ታለች እናት እኮ የለኝም እያለቻት ትገኛለች ማለት ነው። እየተፈለጉ ነው አላልሽም እንዴ ይገኛሉ በማለት ትላታለች። እና ሲመስልሽ ከእንግዲህ ወዲያ እናቴ እኔን ሽንኩርቱን እንደዚህ ላጩ፣ ይህንን እንደዚህ ጠቡ፣ ይህን እንደዚህ ስሪው የምትለኝ ይመስልሻል ስትላትም አዎ ትልሻለች። እንደዛ ብቻ ሳይሆን በጫማም ጯ ትደረጊያለሽ፣ በማመሲያም እጅሽን ቋ ትደረጊያለሽ በማለት ትላታለች። አስበሽዋል እኔ ተንግዲህ ወዲያ እጄን ቋ ስደረግ እያለቻት ትገኛለች። ነገር ግን እናቶች ልጆቻቸውን በጣም ይወዳሉ አይደለ ወይ ስትላትም አዎ በጣም ነው የሚወዱት፣ ለልጆቻቸው ከራሳቸው በላይ ነው የሚሳሱት እያለች ትገኛለች። ያንቺ እናትስ በደንቡ ትወድሻለች ስትላት አዎ እንዴ ምን ማለት ነው እናቶች እኮ በጣም ነው ልጆቻቸውን የሚወዱት ትላታለች ማለት ነው። እኔ ሴት እንዳልሆነች የጣለችኝ ሳውቅ አባቴ ነው የጣለኝ ብዬ እናቴን ለማግኘት በጣም ጓጉቻለሁ እያለቻት ትገኛለች። እሷም እንግዲህ ቅድስት እያወራቻት እሷ እያለቀሰች ነበርና ቅድስት ግን ይሄን አታውቅም። እንግዲህ እንደከፋት እንዴ አንቺም ታለቅሻለሽ እንዴ እናትሽ እኮ አሁን ትገኛለች፣ በቅርብ ትገኝልሻለች፣ አታልቅሺ በማለት እሷን እያጽናናች ትገኛለች ማለት ነው። እንግዲህ ይሄ ትዝታዋ የብሩክ አልጋ ላይ ለሽ ብላ ነው ብሩክ እንዳያይሽ ብቻ ብያለውኝ እኔ ማለት ነው። እና መልካም ምኞት ነው፣ መልካም ምኞታችን ነው ሁላችንም የምንመኝለው ለቅድስት ማለት ነው ከብሩክ ጋራ ደስተኛ ህይወት እንዲኖሩ እንደዚሁም ደግሞ ምሳሌ ታክማ ተመልሳ ብሩክ ደስተኛ ሆኖ ማየት የሁላችንም ፍላጎት ነው ማለት ነው። ሞገስም ደግሞ በቅርብ ከሉላ ጋራ ተገናኝቶ ከሉላ ጋር ደስተኛ ህይወት እንዲኖሩ ነው የምንፈልገው እኛ ተመልካቾች ማለት ነው። ሉላም ከሞገስ ውጪ ከማንም ጋራ ደስተኛ ሆና እንደማትኖር ነው እየተናገረች ያለችው። ከሱ ጋር ስትሆን ነው ጫወታውም ሳቁም ሁሉ ነገርም የሚመጣላት ማለት ነው፣ ጭንቀት የሚለቃት። እሱም እንደዛው የልጅነቱም ስለሆነ ከእሷ ጋራ ሲሆን ብቻ ነው ጭንቀቱን የሚረሳው ማለት ነውና ነገር ግን ዝና አሁንም በሌላ ሴራ እያሰረ ይገኛል። እሱም ደግሞ በሉላ ስልክ ላይ እነማ እነማ እንደሆኑ የደወሉት information ስጠኝ በማለት ደውሎ ሰው ጋር ደውሎ ይገኛል ማለት ነው። እሱም ደግሞ አይሆንም፣ ይሄ ነገር እኔም በህግ ያስጠይቀኛል፣ ሚስጥር እኮ ነው፣ ይህን ነገር አሳልፌ እንዴ ልሰጥ እችላለሁ ሲለው እሱም መክፈል ያለብኝን ዋጋ ከፍላለሁ፣ ከአንተ ጋራ ብዙ ስራዎችን ሰርቻለሁ፣ ተባበረኝ እያለው ይገኛል ማለት ነው። እሱ ግን አልተባበረህም እያለውም ነበረ። ነገር ግን በግዴታ አልተባበርከኝ እያለው ይገኛል። ቀጣይ ቪዲዮ ይዤላችሁ እመጣለሁ። ለዛሬው እዚህ ጋር ሰናበታችኋለሁ። Bye bye።